لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على النبي الأمين وعلى آله وأصحابه الطيبين الطاهرين ومن تبعهم بإحسان إلى يوم الدين أما بعد። ይህ የዕለተ ሰኞ ረቢዕ ሳኒ 20 1436 ክፍል 5 የፈድሉል ኢስላም ትምህርታችን። قال المؤلف رحمه الله تعالى باب تفسير الإسلام። ዛሬ የምናየው ኢስላም ማለት ምን ማለት እንደሆነ ነው። ባለፉት ደርሶቻችን ወደ እስላም ጠቀል ብሎ መግባት ግዴታ እንደሆነ፣ እስልምና ከሌሎች ሃይማኖቶች የሚለይበት መለያ ኢላ አኺሪህ ከጠቀሱ በኋላ እስላም ማለት ምን ማለት ነው የሚለውን የሚዳስሱበትን ባብ አስቀምጠዋል። ከፊት በከፊል የእስልምና መለያዎችና ሚዛዎች ተጠቅሰዋል። አኼራ ላይ ከከሳራ መዳን የሚቻለው ስራ፣ ተቀባይነት የሚያገኘው ትንሹ ስራ፣ እጥፍ ድርብ አጅር የሚያሰጠው ሙስሊም ከተኮነና እስልምናን ከተከተሉ። እንዲህ አይነት ማዕረግና ብልጫ ያለውን ሃይማኖት ማወቅ ሰዎች ይፈልጋሉና እስላም ማለት ምን ማለት ነው የሚለውን የሚዳሰስበትን ባብ አስቀምጠዋል። ኢስላም ስም ብቻ አይደለም፣ ሐቂቃ አለው። እስላምን በሚገባ ማወቅና እስላም ማለት ምን ማለት እንደሆነ ማወቅ የሙስሊሞችም ግዴታ ነው። ከእስልምና ውጭ ያሉ ሰዎችም እስላም ማለት ምን ማለት እንደሆነ ሊያውቁ ይገባቸዋል። ብዙ ሙስሊሞች እስላምን ስሙን ብቻ ነው የሚያውቁት፣ ሐቂቃውን አያውቁትም። وقول الله تعالى فإن حاجوك فقل أسلمت وجهي لله ومن اتبعن። እስላም ማለት ምን ማለት እንደሆነ ለማስረዳት ለማብራራት ካስቀመጧቸው ደሊሎች ወይም ደግሞ የቁርአንና የሐዲስ ጥቅሶች መሀል የመጀመሪያው የአላህ ቃል ነው። ሱረቱ አሊ ኢምራን 20ኛው አያ ላይ አላህ ምን ይላል? ፈኢን ሓጁከ፣ ሙሽሪኮች ከሃዲያን በዲንህ ዙሪያ በእምነትህ ዙሪያ ከተከራከሩ ፈቁል በላቸው አስለምቱ ወጅሂየ ሊላህ፣ እኔ መላ ሰውነቴን ለአላህ ሰጥቻለሁ በላቸው። ወመን ኢተበዐን፣ እንደዚሁ እኔን እሺ ብሎ ሙስሊም ሆኖ የተከተለኝም ሰው ፊቱን፣ እጅ እግሩን፣ መላ ሰውነቱን ለአላህ ሰጥቷል። አላህ ስብሓነሁ ወተዓላ እንዳደረገው ነው የሚሆነው በላቸው ይላል። ኢዘን እስላም ብሎ ማለት ምን ማለት እንደሆነ ከሚገልጹ የቁርአን አያዎች መሃል አንዱ ነው። ይሄ ሙሽሪኮች እኛ ነን ሐቅ ላይ ያለነው፣ አንተ ይዘኸው የመጣኸውን ሃይማኖት አንቀበልም ብለው ከረሱል ጋር ሰለላሁ ዐለይሂ ወሰለም እየተከራከሩ ነበር። አሁንም ባለንበት ጊዜ ይህ ሃይማኖት ነው ትክክለኛ፣ ይህ ሃይማኖት ነው ትክክለኛ፣ ይህ አካሄድ ነው ትክክለኛ እየተባለ በየጊዜው ሰዎች ሐቅ ላይ ያለሁት እኔ ነኝ ሲሉ ይታያል። እስላም ውስጥም ስንመጣ የተለያዩ ፊርቃዎች፣ የተለያዩ ግሩፖች የእኔ ነው ትክክለኛው አካሄድ ሲሉ ይታያል። እንዲህ አይነቱ ክርክርና አለመግባባት አላህ ስብሐነ ወተዓላ ቁርአን ላይ መልስ ሰጥቶናል። ነቢዩ ሰለላሁ ዐለይሂ ወሰለም መልስ ሰጥተውናል። ሁሉም በሀዋው በራሱ ዝንባሌ በራሱ ፍላጎት የኔ ነው ትክክለኛው ብሎ ሰዎችን ወደዛ ሊጣራ አይገባም። ትክክለኛው እስላም ምን እንደሆነ ከቁርአን ከሐዲስ ማወቅ እንችላለን። የተፈለገው እዚህ ጋር አስለምቱ ወጅሂ የሚለውን ወጅህ ብሎ ማለት ፊት ማለት ሲሆን ጥሬ ትርጉሙ የሰው ልጅ ፊቱን ሰጠ ብሎ ማለት ሁለመናውን ሰጠ ማለት ነው። ፊቴን ላንተ ሰጥቻለሁ ማለት እንደፈለግክ አድርገኝ፣ በአንተ ቁጥጥር ስር ነኝ ማለት ነው። እነሆ እኔ እጅ እግሬን ለአላህ ሰጥቻለሁ፣ የአላህን መንገድ ነው የምከተለው። እናንተ ስሜታችሁን እየተከተላችሁ ከሸሪዓው ጋር ከዲኑ ጋር እየተጋጫችሁ እኔ ነኝ ሐቅ ላይ ያለሁት ማለታችሁ ተገቢ አይደለም። ሙሉ በሙሉ እጅ እግሬን ለአላህ ሰጥቻለሁ። አላህ ያዘኝን እታዘዛለሁ፣ የከለከለኝን እከለከላለሁ፣ ከሽርክና ከሙሽሪኮችም እጠራለሁ ማለት ነው። ከአላህ ውጭ ያለን አካል በሙሉ እርግፍ አድርጎ መተው፣ በአላህ ብቻ መማል፣ አላህን ብቻ እስቲጋታ መጠየቅ፣ ከአላህ ውጭ ያሉ ነገሮችን በሙሉ እርግፍ አድርጎ መተው ያስፈልጋል። ዘን እስላም ብሎ ማለት አጠቃላይ ትርጉሙ አላህን ስብሓነሁ ወተዓላ በብቸኝነት ማምለክ፣ ያዘዘውን መታዘዝ፣ የከለከለውን መከልከል፣ ከሽርክና ከሙሽሪኮች መጥራት ማለት ነው። ይህ አጠቃላይ የእስላም ትርጉም ነው። በዚህ ስያሜ ውስጥ ከአሁን ቀደም የነበሩ ነቢያትና የነቢያትን መንገድ የሚከተሉ የነበሩ ሁሉ እስላም ውስጥ ይገባሉ፣ ሙስሊሞች ናቸው ማለት እንችላለን። አላህን በብቸኝነት ካመለኩ፣ ለአላህ ከታዘዙ፣ ከሽርክ ከጠሩ፣ ከሙሽሪኮች ከጠሩ፣ ከራቁ ሙስሊሞች ናቸው እንላለን። በዚህም ሁሉም ነቢያት ሙስሊሞች ነበሩ፣ ይጠሩትም የነበረው ወደ እስላም ነው እንላለን። የእስላም ሌላው ከዚህ ጠበብ ያለው ትርጉም ደግሞ ካስ የሆነ ትርጉም አለው። ይሄም ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ሸሪዓ በጥቅሉ እስላም ይባላል። بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة إلى آخره ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ማለት ነው። ይህ እንዳለ ሆኖ ደግሞ በይፋ በግልጽ የሚሰሩ ተግባሮችና ስራዎችም ኢስላም የሚል ስያሜ አላቸው። ከኢማን በተቃራኒ፣ ከኢሕሳን በተቃራኒ ማለት ነው። በውስጥ ለሚታመንባቸው ነገሮች ኢማን ይባላል። ስራን ደግሞ የትም መቼም ቢሰሩ በጥንቃቄ አላህ ያየኛል ብሎ መስራት ኢሕሳን ይባላል። በገሃድ የሚታዩ ነገሮችን ማድረግ ደግሞ እስላም በመባል ይታወቃል። እዚህ የተፈለገው በጥቅሉ እስላም ማለት ምን ማለት ነው፣ ሙስሊም መሆን ማለት ምን ማለት ነው የሚለውን ነው መዳስ የፈለጉት። እጅ እግርን ለአላህ ስብሓነሁ ወተዓላ መስጠት ማለት ነው። በላ መን አስለመ ወጅሀሁ ሊላሂ ወሁወ ሙሕሲን፣ ትክክለኛ ሙስሊም ብሎ ማለት ለአላህ እጅ እግሩን የሰጠ፣ የሚሰራውን ስራ በሙሉ ለአላህ ብሎ በኢኽላስ የሚሰራ ሰው ነው። አስለመ ወጅሀሁ ሊላህ ማለት ተውሂድ ነው። ከአላህ ውጪ ማንንም ያላመለከ፣ ከአላህ ውጪ ማንንም ያልፈራ ያልተገዛ ማለት ነው። ወሁወ ሙሕሲኑን የሚለው በኢኽላስን ፈስረውታል ዑለሞች። እንደዚሁ ደግሞ በረሱልን ሰለላሁ ዐለይሂ ወሰለም በመከተልም ተርጉመውታል። ሙስሊም መሆን ብሎ ማለት አላህን መፍራት፣ አላህን ማክበር፣ አላህን መታዘዝን፣ እንደዚሁ ደግሞ የሚሰሩትን ስራ ለአላህ ብቻ ብሎ ጥርት አድርጎ መስራት ነው በፍጹምነት። ስራን በሚሰሩበት ጊዜም አላህ የላከውን መልእክተኛ ነቢ ሙሐመድን አርአያ በማድረግ ነው። እዛን እስላም ብሎ ማለት ስራን በሙሉ ለአላህ መስጠት ነው። አምልኮን በሙሉ ለአላህ መስጠት ነው። ስራ በሚሰራበት ጊዜም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሰሩት መልኩ መስራት ነው። ወፊ ሰሒሒ عن عمر بن الخطاب رضي الله عنه أن رسول الله صلى الله عليه وسلم قال: الإسلام أن تشهد أن لا إله إلا الله وأن محمدا رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت إن استطعت إليه سبيلا። ይህ የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ነው። ቡኻሪ ውስጥ ያለ፣ ሙስሊም ውስጥም ያለ የሚታወቅ ሰሒህ ሐዲስ ነው። ነቢ ሰለላሁ ዐለይሂ ወሰለም ኢስላም ብሎ ማለት ምንድን ነው ተብለው ተጠይቀው መልስ የሰጡበት ነው። አልኢስላሙ ኢስላም ብሎ ማለት أن تشهد أن لا إله إلا الله ከአላህ ስብሓነሁ ወተዓላ በስተቀር አምልኮ የሚገባው ማንም የለም ብለህ መመስከር ነው። وأن محمدا رسول الله ሙሐመድ ብኑ ዓብዲላህ ለመላው ዓለም የተላኩ መልእክተኛ ናቸው ብለህ ማመን ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። እኔ አንዱ أركان الإسلام የምንለው ማለት ነው። ብቸኛ አምላክ አላህ ብቻ ነው። ከአላህ ውጭ ያለ አምላክ ብሎ ሰዎች የሚያመልኩት ነገር ሁሉ ውሸት ነው። መመለክ የሚገባውም አይደለም። አላህ ይበቃኛል፣ ከአላህ ውጪ ማንንም አልፈልግም። ማንም ይሁን ማን፣ ነቢይም ይሁን ወሊ፣ አምልኩኝ ብሎ ራሱን አምላክ ያደረገም ይሁን ሰዎች በጣም ስለወደዱት አምላክ ያደረጉትም ይሁን ሰውም ይሁን ግዑዝ ነገርም ይሁን ከአላህ ውጪ ማንንም አላመልክም፣ አላህን ብቻ ነው ማመልከው፣ እጅ እግሬን ለአላህ ነው የምሰጠው ማለት ነው እስላም ማለት። አላህና የሰው ልጆችን የሚያስተዋውቁ በየጊዜው ነቢያት ተልከዋል። ከአደም ከኑሕ ጀምሮ እስከ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በየጊዜው ነቢያት እንደተላኩት ሁሉ በመጨረሻ ዘመን ነቢ ሙሐመድ ተልከዋል። በዒሳ፣ በሙሳ፣ በኢብራሂም፣ በዩሱፍ እንደማምነው ሁሉ በነቢ ሙሐመድም አምናለሁ፣ መንገዱን እከተላለሁ ብሎ ያዘዘውን መታዘዝ የከለከለውን መከልከል። ይህ የሙስሊሞች ልዩ ተሰጥኦና መለያ ነው። አንድም የሚጠሉት አላምንም ባንተ የሚሉት ነቢይ የለም። ሁሉንም ነቢያት ያምናሉ፣ ሁሉንም ነቢያት ያከብራሉ። በተቃራኒው ደግሞ የተወሰኑት ዒሳ የሚባል ነቢይ የለም ብለው ያስተባብላሉ፣ እንደ አይሁዶች ማለት ነው። እንደዚሁ ሙሐመድ የሚባል ነቢይም የለም ይላሉ። በአንጻሩ ደግሞ ክርስቲያኖች ሙሐመድ የሚባል ነቢይ የለም ብለው ዒሳንና ሙሳን ይቀበላሉ። ወሀከዛ ላኪን ሙስሊሞች አላህ የላካቸውን ነቢያት በሙሉ ይወዳሉ፣ ያከብራሉ። ዒሳን ጌታ ነው አለም ማለታቸው ዒሳን አለመውደዳቸው አይደለም። ዒሳ በራሱ አንደበት ጌታ ነኝ አምልኩኝ፣ ስገዱልኝ አላለም። የአላህ ባሪያ ነኝ፣ አላህ ያዘዘኝን ጌታ ያዘዘኝን እንጂ ምንም ነገር አላዛችሁም ሲል ነበር ያለው።
ድንበር አለፉበት፣ ጌታ አደረጉት። ከቅያማ በፊት መጥቶ ሐቂቃውን ይረዳል። ያኔ ማመን ግን ምንም አይጠቅምም። ሁለተኛው ወቱቂመ ሰላተ፣ አምስት ወቅት ሰላትን መስፈርቱን ጠብቀህ ጊዜውን ጠብቀህ አሳምረህ መስገድ ነው እስላም ማለት ነው። በቀን አምስት ጊዜ ሙስሊም ለጌታው ይሰግዳል። የተከበረው ግንባሩን መሬት ላይ ይደፋል። ምንም ስራ ላይ ቢሆን ወቅቱ ከደረሰ ና ተብሎ በአዛን ከተጠራ ለጌታው ይሰግዳል፣ ለጌታው ይተናነሳል። በዚህም በአዱንያ ሰላምን ያገኛል፣ የህሊና ረፍትን ያገኛል። አኼራ ላይ ከእሳት ይድናል። ወቱእትየ ዘካተ፣ አላህ ከሰጠህ ገንዘብህ በየዓመቱ የተወሰነ percent ዘካ መስጠት ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። እነሆ ገንዘቡን በመስጠትም ጌታውን ይታዘዛል። የተከበረ የሰውነት አካሉን መሬት ላይ በመድፋትም ጌታውን ይታዘዛል። የወደውን ገንዘብ ለፍቶ ደክሞ ያመጣውን ገንዘብ አላህ ስጥ ስላለው ምንም ዝምድና ላሌለው ለምስኪን፣ ለተራበ፣ ለተቸገረ ሁሉ ወስዶ ይሰጣል። ይሄም እስላም ማለት ነው፣ መታዘዝ ማለት ነው። አላህ የማይፈራ አላህ የማይታዘዝ ከሆነ ዘካ አይሰጥም። ትክክለኛ ሙስሊም ለራሱ ብቻ ደልቶት እንዲኖር አይፈልግም። ካለው አላህ ከሰጠው ይሰጣል፣ ያካፍላል። ወተሱመ ረመዳነ፣ አራተኛው ረመዳንን መጾም ነው። በየዓመቱ አንድን ወር ይጾማሉ ሙስሊሞች፣ የዓለም ሙስሊሞች በጋራ ጾምን በመጾም ነፍስያቸውን አደብ ያስይዛሉ። እንደዚሁ የድሆችን ችግር ይረዳሉ። ርቦት ያየ፣ የረሃብ ምንነት ያወቀ፣ የተቸገሩ ሰዎች ሲራቡ የሚሰማቸው ስሜት ስለሚሰማው የተቸገረን ሰው ሲያይ ይረዳል። እንደዚሁ መጾም ነፍስን አደብ ያስይዛል። ሸይጣን የሰው ልጆችን እንዳይቆጣጠራቸው፣ ትርፍ ቃል እንዳይናገሩ ኢላ አኺሪ ብዙ ጥቅሞች አሉት። በዓመት አንዴ ረመዳን ይጾማል። ሙስሊምም ስለሆነ ነው የሚጾመው፣ ተደብቆ ማይበላው። የመጨረሻው ወተሑጀል በይተ፣ የተከበረውን የአላህን ቤት መጎብኘት ነው። إن استطعت إليه سبيلا፣ እዛ መድረስ ከቻልክ አሉ። የተከበረው የአላህ ቤት ማለት ካዕባ ነው። ካዕባን ሄደው ሙስሊሞች የሚጎበኙት ካዕባን ራሱን ለማምለክ አይደለም። ካዕባ ላይ ያለውን ሐጀረል አስወድንም ለማምለክ አይደለም። አላህ እዛ ሄዳችሁ ዝክር እያላችሁ እኔን ለምኑኝ፣ እኔን አወድሱኝ፣ እኔን አጥሩኝ ብሏል። ገንዘብ አውጥተው ረዥም ጉዞ ተጉዘው እዛ ዘሕማ ላይ ግፍያ ላይ ከሰው ተሻምተው ዒባዳ በማድረጋቸው አላህ ሱብሓነሁ ወተዓላ ወንጀላቸውን አይምራቸው። አላህ ስላዘዛቸው ነው የሄዱት። የትም ሌላ ቦታ ሄዱ አላለም። ድንጋይ ሞልቷል እኮ የተለያየ ቦታ ላይ ሙስሊሞች የሚያመልኩት ድንጋይ ቢሆን ስለ ዓለም ላይ ያለ ድንጋይ ያመልካሉ። እነሆ እዛ ላይ ያለው ሐጀር አስወዱ ከአሁን ቀደም ባለፈው ደርስ እንደተጠቀሰው ልዩ ድንጋይ ነው። ከሰማይ የመጣ ከጀነት የመጣ ድንጋይ ነው ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት። ሆኖም ሳለ ግን ድንጋዩን ራሱን አይደለም የምናመልከው። ከዛ ዙሪያ ሰባት ጊዜ የሰው ልጅ በተሽከረከረ ቁጥር በእያንዳንዱ እርምጃ አንድ ወንጀል ይሰረዝለታል፣ አንድ መልካም ስራ ይጻፍለታል። አላህ ዘንድ ደረጃው ይጨምራል። ይህ ነው የተፈለገው። ይህን እስላም ብሎ ማለት በዚህ ሐዲስ እንደተጠቀሰው እምነትም ተግባርም ጭምር። በስም ብቻ ሙስሊም ነኝ ያለ በልብስ የሙስሊሞችን ልብስ የለበሰ ሙስሊም አይሆንም። በአንደኛ ደረጃ መናገር ያስፈልጋል። አሽሀዱ አን ላ ኢላሃ ኢለላህ ማለት ያስፈልጋል። በመላሱ የሚናገር ሞልቷል። ላኪን ከልብ ማመን ያስፈልጋል። ያመኑበትን ነገር ተግባር ላይ ማዋል ያስፈልጋል። ኢኽላስ ሊኖረን ይገባል። ማወቁ ብቻ በቂ አይደለም። ማወቃችን ካላዋቂዎች ሊለየን ይገባል። አላህ የሚወደውን ካወቀን ልንሰራው፣ የሚጠላውን ካወቀን ልንርቀው ልንጠነቀቀው ይገባል። እንደዚሁ ደግሞ ከአላህ ያስተዋወቁንን ነቢ ሙሐመድን ልናቃቸው፣ ያዘዙን ልንታዘዝ፣ የከለከሉን ልንከለከል፣ ማን እንደላካቸው፣ ለምን እንደተላኩ፣ ምን ይዘው እንደመጡ ልናቅ ይገባል። ዲንን ዒባዳን በምንሰራበት ጊዜ እሳቸው በሰሩት መልኩ ሊሆን ይገባል። እሳቸው ያልሰሩትን ሁሉ ልንተው ይገባናል። አርአያችን ነቢ ሙሐመድ ናቸውና لقد كان لكم في رسول الله أسوة حسنة። አርአያ የምትፈልጉ ሰዎች ሆይ እነሆ ያማረ አርአያ ተደርጎላችኋል፣ ሙሐመድን ተከተሉ ተብለናል ዓለይሂ ሰላቱ ወሰላም። ሙናፊቆች በምላሳቸው አሽሀዱ አን ላ ኢላሃ ኢለላህ ሊሉ ይችላሉ። ላክን ልባቸው ውስጥ ኢማን የለም። ከሙስሊሙ ጋር አብረው ይኖራሉ። ላክን ከሰው ጋር ለመመሳሰል ሊጾሙ ሊሰግዱ ይችላሉ። ውስጣቸው ላይ ግን እስላምን ይጠላሉ፣ እስላምን ያሰድባሉ። እነዚህ ዋና ዋና የእስላም መሰረቶች ናቸው ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ የጠቀሷቸው እንጂ ሌሎችም አሉ። አርካነል ኢማን አለ ለምሳሌ፣ እንደዚሁ ሌሎች ሐላልና ሐራሞች አሉ። ዋናው ግን እስላም ውስጥ መግቢያ ቁልፍ እነዚህ ናቸው። እነዚህን የተገበረ ሌላውንም እስላማዊ ትዕዛዝ ተግባራዊ ያደርጋል። በጥቅሉ እስላም ብሎ ማለት አላህ ያዘዘውን መታዘዝ፣ የከለከለውን መከልከል ማለት ነው።
አላህ የሚወደው ነገር በሙሉ እስላም ይባላል። አላህ የሚወደው ነገር ሁሉ እስላም ይባላል ካለን እዚህ ውስጥ ሱና የሆኑ ነገሮችም ይገባሉ ማለት ነው። አላህ ከሚወዳቸው ነገሮች ውስጥ ዋጅብ የሆኑ ነገሮች አሉ። መስራቱ ግዴታ ነው፣ አለመስራቱ ያስቀጣል። አላህ ከሚወዳቸው ነገሮች ውስጥ ተጨማሪ ሱና የሆኑ ነገሮች አሉ። እነዚህም መስራት የበለጠ አጅር ያሰጣል። ረመዳንን መጾም ዋጅብ ነው። ሰኞና ሐሙስን መጾም፣ በየወሩ 3 ቀን መጾም የበለጠ አጅር ያሰጣል። መተው ግን አያስቀጣም። በዓመት አንዴ ገንዘባችን ዘካ ከወጀበበት መስጠት ግዴታ ነው። በየጊዜው ግን አለፍ አለፍ ያሉ የተቸገረን ሰው መርዳት፣ የተራበን ሰው ማብላት ልዩ አጅር ያሰጣል። ወሀከዛ። ሁለተኛው ሐዲስን በምናይበት ጊዜ ወፊሂ ቡኻሪ ላይ እንደተዘገበው عن أبي هريرة رضي الله عنه ከአቡ ሁረይራ አላህ ስራቸውን ይውደድላቸውና መርፉዓን ከነቢዩ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም የሚከተለውን ብለዋል። አልሙስሊሙ ትክክለኛ ሙስሊም ማለት ሙሉ የሆነ ኢማን ያለው ሙስሊም ማለት መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲሂ ሙስሊሞች ከምላሱና ከእጁ ጣጣ የዳኑ ሰው ነው ይላሉ። ወይም በሌላ አገላለጽ ሙስሊሞችን በእጁም በምላሱም አዛ የማያደርግና ጥቃት የማያደርስ ሰው ነው ይላል። ይህን ሙስሊም ከመሆኑ ጋር በአላህ ከማመኑ ጋር በረሱል ከማመኑ ጋር ሌላ ማሟላት ያለበት ነገር አለ። የሰውን ሐቅ መጠበቅ አለበት። በምላሱ ሰውን ሊዘልፍ አይገባም። ሙስሊም በእጁ ሰው ላይ ጥቃት ሊያደርስ አይገባም። ይህን ያደረገ እንደሆነ እስላሙ አልተሟላም ማለት ነው። ትክክለኛ ሙስሊም ማለት የተሟላ እምነት ያለው ሙስሊም ማለት ሰዎችን አዛ የማያደርግ ነው። ሰዎችን ማይበድል ነው። የሰዎችን ንብረት ማይዘርፍ ነው። የማንኛውንም ሰው ንብረት ሙስሊምም ይሁን ሙስሊም ያልሆነ ንብረት መዝረፍ አይቻልም። ወከዛሊክ ትክክለኛ ሙስሊም ማለት በምላሱ ሰውን የማይሰድብ ነው። ሰውን የማያማ ነው። የሰውን ሐቅ የሰውን ክብር የሚጠብቅ ነው ማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሼኹ እዚህ ጋር ነቢ ሁረይራ ነው ያሉት። ላኪን ሐዲሱ ቡኻሪ ላይ ያለው ሐዲስ የዘገቡት አብዱላህ ብኑ ዑመር ናቸው። አቡ ሁረይራ ያስተላለፉትን ሐዲስ የዘገቡት ኢማሙ ትርሚዚ ናቸው። ብዙ ጊዜ ሙአልፉ ክታቦቻቸውን የሚጽፉት እንዲህ ተዘጋጅተው ቁጭ ብለው አይደለም። ከሒፍዛቸው የሚያስታውሷቸውን ሐዲሶች እየሰበሰቡ ነው የሚጽፉት። በመሆኑም አንዳንዴ የሐዲሱን ዘጋቢ መዘንጋት ሊኖር ይችላል። ይህን ሐዲስ ቡኻሪ ላይ በሰፈረው መሰረት ከሆነ አብዱላህ ብን ዑመር ናቸው የዘገቡት። አቡ ሁረይራ ግን ያስተላለፉትን ሐዲስ ያሰፈሩት ኢማሙ ቱርሙዚ ናቸው። ምንም ለውጥ የለውም ሐቂቃ ራዊውን ከመቀየሩ በስተቀር። ሙስሊም የጌታውን ሐቅ እንደሚጠብቀው ሁሉ የሰዎችንም ሐቅ መጠበቅ አለበት። وعن بهز بن حكيم عن أبيه عن جده ባህዝ ብኑ ሐኪም ከአያቱ ባስተላለፈው ሐዲስ የባህዝ አያት ነቢዩን ሰለላሁ ዐለይሂ ወሰለም ጠየቃቸው። عن الإسلام እስላም ማለት ምንድን ነው ብሎ ሲጠይቃቸው فقال ነቢዩ አሉት أن يسلم قلبك لله ወይም ደግሞ أن تسلم قلبك لله ሁለቱም ይቻላል። ልብህን ለአላህ መስጠት ነው፣ ወይም ደግሞ ልብህ ለአላህ ገርና ታዛዥ መሆን ነው። وأن تولي وجهك إلى الله ፊትህንም ወደ አላህ ማዞር ነው። وأن تصلي الصلوات المكتوبة الصلاة المكتوبة ፈርድ የሆኑ ግዴታ የሆኑ ሰላቶችን መስገድ ነው። وتؤدي الزكاة المفروضة ፈርድ የሆነን ዘካ መስጠት ነው። رواه أحمد ኢማሙ አሕመድ ዘግበውታል። በዚህ ሐዲታቸውም ነቢ ሰለላሁ ዐለይሂ ወሰለም በፊተኛው ሐዲስ የተጠቀሰውን አይነት መልስ ነው የሰጡት። አንድ ግለሰብ መጥቶ እስላም ማለት ምንድን ነው ብሎ ሲጠይቃቸው أن تسلم قلبك لله አሉት። ልብህን ለአላህ መስጠት ነው። إذن ልቡን ለአላህ የሰጠ ሰው አላህን ይፈራዋል፣ አላህን ያከብረዋል። በገሃድም በምስጢርም ጌታውን ይታዘዛል። وأن تولي وجهك إلى الله ፊትህንም ወደ አላህ ማዞር ነው። Then በፊተኛው ልብን ለአላህ መስጠት፣ የውስጣዊ ነገሮች ላይ አላህን መፍራትና አላህን መታዘዝ፣ እንደዚሁ በገሃድም ፊትህን ወደ አላህ ማዞር ነው። አላህን ብቻ ፈልገህ ስራ መስራት፣ አላህን ብቻ ፈርተህ ወንጀል መተው ነው። አምስት ወቅት ሰላትን መስገድ፣ ግዴታ የሆኑ ዘካዎችን መስጠት ነው። እዚህ ላይ ሐጅን አልጠቀሱም። ምናልባትም ሐጅ ግዴታ ከመሆኑ በፊት ተጠይቀው የሰጡት መልስ ሊሆን ይችላል። إذن እስላም ማለት በውጭ ብቻ የሚያበቃ አይደለም።
በልብ አላህን መፍራት ነው። ሰዎችን ከመፍራት ይልቅ፣ ሰዎችን ከመጠባበቅ ይልቅ አላህ ያየኛል፣ አላህ ምን ይለኛል ብሎ ማለት ነው። وعن أبي قلابة عن عمرو بن عبسة عن رجل من أهل الشام عن أبيه أنه سأل رسول الله صلى الله عليه وسلم ما الإسلام። ነው በሌላኛው ተጨማሪ ሐዲስም አንድ ግለሰብ ረሱልን ሰለላሁ ዐለይሂ ወሰለም ኢስላም ምንድን ነው ብሎ ጠየቃቸው። قال ነቢዩ አሉት أن تسلم قلبك لله ልብህን ለአላህ መስጠት ነው አሉ። ويسلم المسلمون من لسانك ويدك ሙስሊሞች በምላስህም ይሁን በእጅህ ጥቃት ላይደርስባቸው ነው። قال ቀጥሎም አላቸው أي الإسلام أفضل የትኛው እስላም ነው አላህ ዘንድ በላጩ ብሎ ጠየቃቸው። قال الإيمان ኢማን ነው አሉት። قال وما الإيمان ኢማን ደግሞ ምንድን ነው ብሎ ጠየቃቸው። قال أن تؤمن بالله በአላህ ማመን ነው። وملائكته በመላኢኮች ማመን ነው። وكتبه አላህ ባወረዳቸው መጽሐፍት ማመን ነው። ورسله አላህ በላካቸው መልእክተኞች ማመን ነው። والبعث بعد الموت ከሞት በኋላ እንደሚቀሰቀሱም ማመን ነው በማለት ነቢዩ ሰለላሁ ዐለይሂ ወሰለም መለሱለት። ይህ ሐዲስ ምን ላይ እንደተጠቀሰ እዚህ ሼኹ አልገለጹም። ሌላ ክታብ ላይ ግን ጠቅሰውታል። አልመጅሙዕ ፊል ሐዲስ የሚባል ክታብ አላቸው። ኢማሙ አሕመድ ረሒመሁላሁ ተዓላ ሙስነዳቸው ላይ እንዳሰፈሩት ጠቅሰዋል። ኢብኑ ተይሚያም ይህን ሐዲስ ጠቅሰው ሲያበቁ ኢማም አሕመድ እንደዘገቡት ገልጸዋል። በዚህ ሐዲስም ረሱላችን ሰለላሁ ዐለይሂ ወሰለም እስላም ብሎ ማለት ምን ማለት እንደሆነ ተጠይቀው أركان الإسلام ን መልስ ሰጥተዋል። የአላህን ብቸኝነት ማመን ለአላህ ልብን እጅ እግርን መስጠት ነው። አምስት ወቅት ሶላትን መስገድ ነው። ዘካን መስጠት። እነዚህ ሶስቱ ብዙ ጊዜ አብረው የሚነሱ ነገሮች ናቸው። ልብህን ለአላህ መስጠት፣ ያመንክበትን ነገር በተግባር ላይ ማዋል ማንጸባረቅ፣ በልብ ብቻ አይደለም ኢማን። የምታምንበትን ነገር አላህ ያዘዘህን ነገር የሚሰራውን በግልጽ ስራ፣ የተከለከልከውን ነገርም እንደዚሁ በቆራጥነት ተከልከል። አላህ ከሰጠህ ገንዘብም ስጥ፣ ረመዳንንም ጹም። ልቡ የተስተካከለ ሰው፣ አላህን የሚፈራ ሰው ምላሱ ትርፍ አይናገርም። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም አልሙስሊሙ ወየስለመ አልሙስሊሙነ ሚን ሊሳኒከ ወየዲከ፣ ከእጅህ ጣጣ ከምላስህ ጣጣ ሙስሊሞች ሊድኑ ይገባቸዋል። ከማመንህ ጋር ሙስሊም ነኝ ከማለትህ ጋር በምላስህ ሰውን ምዘልፍ ከሆነ፣ ሰውን ምትመታ ከሆነ፣ የሰውን ገንዘብ ምዘርፍ ከሆነ እስልምና የተስተካከለ አይደለም። ያንተ እስላም አንተኑ የሚመስል ራስህን የሚመስል እስላም እንጂ ቁርአን ላይ ሐዲስ ላይ የተገለጸው እስላም አይደለም። ሙስሊምን በአካል እንደምታከብረው ሁሉ ሩቅ ሆኖ ማክብረው፣ ስሙን አታጥፋ። እንደዚሁ በእጅህ ሰውን አትምታ። إلا أن تجاهد في سبيل الله በአላህ መንገድ እየታገልክ ከሆነና ለራስህ እየተከላከልክ ካልሆነ በስተቀር። ነቢ ሰለላሁ ዐለይሂ ወሰለም ማንንም መተው አያውቁም በአላህ መንገድ ሲታገሉ ካልሆነ በስተቀር፣ ጦር ሜዳ ላይ ካልሆነ በስተቀር ማለት። የሰውን ልጅ አትበድል፣ በምላስህም ሰውን አዛ አታድርግ። በምላስ ሊፈጸሙ የሚችሉ ወንጀሎች አሉ። ሐሜት፣ ወሬ ማመላለስ፣ ሰው ላይ መሳለቅ፣ በውሸት መመስከር ኢላ አኺሪ፣ እነዚህን ተጠንቀቃቸው። እስላም ውስጥ ከመኖራቸው ጋር እስላም ላይ ክፍተት እንዲፈጠር የሚያደርጉ፣ እስላም የማያውቀውን ነገር እስላም ላይ የሚለጥፉ ሽርክና ቢድዓን ሰውን ማስጠንቀቅ ከዚህ ሐዲስ ጋር በምንም መልኩ አይጋጭም። እነሆ አላህ አዟል፣ እነሆ ረሱል ሰለላሁ ዐለይሂ ወሰለም አዘዋልን። በምላስህ ሰውን አዛ አታድርግ የሚለውን በመጠቀም ምንም ቢድዓ ቢስፋፋ፣ ምንም ሽርክ ቢስፋፋ፣ ሽርክ ላይ ቢድዓ ላይ ሰዎች እንዳይወድቁ ብለህ ቢድዓና ሽርክን አታስጠንቅቅ አንልም። እነሆ ከቢድዓ ማስጠንቀቅ ከሽርክ ሰውን ማስጠንቀቅ የዳዕዋ አካል ነው። በመልካም ማዘዝ ከመጥፎ መከልከል ውስጥ ይገባል። የመጥፎዎች ሁሉ መጥፎ ሽርክ ነው። የመጥፎዎች ሁሉ መጥፎ ቢድዓ ነው። ሰዎችን አትስረቁ እንደምትለው ሁሉ ቢድዓ አትስሩ ትላለህ። ግዴታ ነው። አላህ ሱብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም አዘዋል። ادع إلى سبيل ربك سبيل الله معروف፣ ወደ አላህ ጎዳና ተጣራ ተብለናል። የአላህ ጎዳና ከሽርክ ከቢድዓ ከኹራፋት የጠራ ሊሆን ይገባዋል። ቀጥሎ أي الإسلام أفضل ሲላቸው እስላም ማለት በጥቅሉ እጅ እግርን መስጠት ነው፣ ለአላህ መታዘዝ ነው፣ ሽርክና ሙሽሪኮችን መጥላት ነው። ወደ ውስጥ ደግሞ ስንገባ እስላም፣ ኢማን፣ ኢሕሳን የሚባል ነገር አለ ብለናል። እስላም ማለት ውጫዊ የሆኑ የእስላም ትእዛዛትን መተግበር ነው። ሰላት መስገድ፣ ጾምን መጾም፣ ዘካ መስጠት፣ እነዚህ ሁሉ በግልጽ የሚተገበሩ ነገሮች ናቸው። ገባ ስንል ደግሞ በሞቶ በመቀስቀስ ማመን፣ በቀደር ማመን፣ በጀነትና በጀሃነም ማመን፣ የምናምንበትን ነገር ሁሌም በፍጹምነት መተግበር፣ የኢማን ከቀልብ ጋር የተያዙ ነገሮች ተወኩል፣ የቂን፣ ኸውፍ፣ ረጃ። ከዛ በኋላ ደግሞ ኢሕሳን አለ። ከእስላም ውስጥ ከእስላም ደረጃዎች ውስጥ የቱ ነው በላጩ የተሻለው ሲላቸው አልኢማን አሉት። ኢማን ነው አሉት። ካሁን ቀደም የኡሱል ሰላሳ ደርስ ላይ እንደተጠቀሰው እስላም፣ ኢማን፣ ኢሕሳን ተብሎ በደረጃ ይከፈላል። እስላምና ኢማን አብረው ከመጡ ኢማን ከገይብ ጋር ተያያዥ የሆኑና እንደዚሁ ከልብ ጋር ተያያዥ ለሆኑ ነገሮች ይሆናል። እስላም ደግሞ ለውጫዊ ነገሮች ይደረጋል። አንዱ ብቻ ግን ከመጣ ሁለቱንም ይዛል ብለናል። ከኢስላም ደረጃዎች ውስጥ ትልቁ ኢማን ነው። ኢማን ምንድን ነው ሲላቸው أن تؤمن بالله በአላህ ማመን ነው። አላህን መፍራት፣ አላህን ማክበር፣ ያየኛል ብሎ ማመን፣ ለአላህ መልካም ስሞች እንዳሉት መልካም ባህሪዎች እንዳሉት ማመንና ያመንከበት ነገርም ተግባራዊ ማድረግ ነው። በመላይኮች ማመን ነው። መላይኮች እንዳሉ፣ አላህ ከብርሃን እንደፈጠራቸው፣ ከእነሱ ውስጥም የሰው ልጅን ስራ የሚመዘግቡ እንዳሉ፣ ሰውን የሚገድሉ እንዳሉ፣ የተለያየ ስራ ላይ የተሰማሩ መላይኮች እንዳሉ ማመን ነው። በመላይኮች ማመንህ ከአንተ ጋር ስራህን የሚመዘግብ መላይካ እንዳለ፣ የምትናገረውን ሁሉ በመዝገብ የሚያሰፍር መላይካ እንዳለ ማመንህ ምላስህን እንድትቆጥብ ያደርግሃል፣ መጥፎ እንዳትናገር። ወኩቱቢ አላህ ባወረዳቸው መጽሐፍት ማመን ነው። የተለያዩ መጽሐፍቶችን አላህ አውርዷል። ለሙሳ፣ ለዒሳ፣ ለኢብራሂም፣ ለዳውድ መጽሐፍ ሰጥቷል። በእነዚህ ሁሉ መጽሐፎች ያኔ በነበሩበት መልኩ ማመን፣ ያወረዳቸው አላህ ነው፣ ውስጣቸው ላይም ሐቅ ነው ያለው ብሎ ማመን ነው። በረሱሎችም ማመን ነው። የተለያዩ ነቢያትን በተለያየ ጊዜ አላህ ልኳል። በእነዚህ ነቢያት ሁሉ ማመንና አላህ እንደላካቸው ወዶ መቀበል ነው። ወልበዕሲ በዕደል መውት ከሞት በኋላ መቀስቀስ እንዳለም ማመን ነው አሉት ረሱል ሰለላሁ ዐለይሂ ወሰለም። ሙስሊሞች ከሞት በኋላ ሌላ ህይወት አለ። በመጀመሪያው ህይወቱ ኸይር ስራ መልካም ስራ የሰራ በሁለተኛ ህይወቱ ደስተኛ ሆኖ ይኖራል ብለው ያምናሉ። ኢማንም እንደዚሁ ቅርንጫፎች አሉት። አልኢማኑ ቢድዑን ወሰብዑነ አው ቢድዑን ወስቱነ ሹዕባ፣ ኢማን 70 ምናምን ቅርንጫፎች አሉት። ትልቁ የኢማን አካል ላኢላሃ ኢለላህ ማለት ነው። ዝቅተኛው ከመንገድ ላይ ቆሻሻን ማስወገድ ነው ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ኢማን ብዙ ቅርንጫፎች አሉት፣ ዘርፈ ብዙ ነው። በቃል ብቻ የሚባል አይደለም። የኢማን ትልቁ አካል ላኢላሃ ኢለላህ ማለት ነው። እንደው ከኢማን ዝቅተኛው የኢማን አካል የሚባለው ከመንገድ ላይ ሰዎችን ሊያስቸግር የሚችል ቆሻሻን ማንሳት ነው። ለአላህ ብለህ አጅር አላህ ይሰጠኛል ብለህ ከመንገድ ላይ ቆሻሻን ማንሳትህ፣ እንቅፋትን ማስወገድህ ኢማን ነው፣ አጅር የሚያሰጥ ነው። ኢዘን እስልምና ህይወት ነው። ልብስና ስም ብቻ አይደለም። ስትበላም፣ ስትጠጣም፣ ስትተኛም፣ ስትነሳም፣ መንገድ ላይ ስትጓዝም፣ ከሰዎች ጋር ስትገናኝም وتبسمك في وجه أخيك صدقة፣ ወንድምህን ስታገኝ ፈገግ ብለህ ማናገርህ፣ ወገንህን ስትገናኝ በትህትና ሙዓመላ ማድረግህ ሰደቃ ነው፣ አጅር የሚያሰጥ ነው ያለው ነቢ ሰለላሁ ዐለይሂ ወሰለም። ለተጠማ ውሻ ውሃ ማጠጣትን አላህ ስብሐነሁ ወተዓላ አጅር ከሚያሰጥ ስራ ቆጥሮታል። ኢዘን ዲን በአጠቃላይ ህይወት ነው። ሙስሊሞች ይሄን ሊያውቁና ተግባራዊ ሊያደርጉ ይገባቸዋል። እስልምናቸው ዲናቸው የረሕመት ዲን ነው፣ የእዝነት ዲን ነው፣ የመረዳዳት ዲን ነው። ይሄን ለማወቅ የኢስላምን ጥሩ ጎን ለሰዎች ልናንጸባርቅ ልናሳይ ይገባል። በምንሰራው መጥፎ ስራ፣ በምናሳየው መጥፎ ባህሪ ሰዎች እስላም እንዲጠሉ እናደርግ አይገባን። እስላም ራሱን ችሎ የቆመ ሃይማኖት ነው። እስላምን ማወቅ ከፈለግን ከቁርአን፣ ከሐዲስ፣ ከነቢዩ ታሪክ እንወቀው። እስላምን በሰዎች አንለካው። ሰዎች እንደ መልካቸው እንደ ብሔራቸው አካሄዳቸውም ሊለያይ ይችላል። አንድ ሙስሊም ያጠፋውን ስህተት የሁሉም ሙስሊም ስህተት ሊደረግ በፍጹም አይገባም። እስላም የሰዎች ሐቅ እንዲጠበቅ ያዛል። ማንም ይሁን ማን የማንንም ሐቅ ንኩ አይልም። የማንንም ገንዘብ ዝረፉ አይልም። ሸሪዓችን የሰው ልጆች ክብር፣ የሰው ልጆች መብት፣ የሰው ልጆች ሐቅ እንዲጠበቅ ያደርጋል። የሰው ልጆችን ሐቅ ሚነካ